ሰላም ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እስኪ ከአሮጌ ጎማ ትንሽዬ ቀለም ያገለገለ ምጣድን ተጠቅመን አንድ የቤት መገልገያ የሆነ እቃ እንሰራለን ማለት ነው። መጀመሪያ እንደምታዩት ጎማውን በደንብ አድርገን እናጥበዋለን። ያለቀ ጎማ ነው፣ የትንሽ መኪና ማለት ነው። ዙሪያውን መሬት ላይ ሲሽከረከር የነበረውን part ኡን እናጥበዋለን። ምክንያቱም እንዳልኳችሁ ቀለም እንቀባዋለን ማለት ነው። ቀለሙ እንዲይዝ ደግሞ ቆሻሻ መኖር ስለሌለበት ቆሻሻውን እንዲወገድ ነው እያጠብነው ያለ ነው። በደንብ እናጥበዋለን። ከሱ ቀጥለን ደግሞ ምናደርጋለን? ትንሽ እናዳርቀዋለን። በደንብ ያው አይ ጊዜ ለመቆጠብ ያህል ነው የምናዳርቀው። አሁን በደንብ እያጠብኩት ነው። ሁለት ጎማ አዘጋጅቻለሁኝ። ቀለም አዘጋጅቻለሁ፣ golden ቀለም እንዲሁም ያገለገለ ሸክላ ምጣድ እሱንን አዘጋጅቻለሁኝ ማለት ነው። ይሄው እንደምታዩት ቀለሙን እየቀባሁ ነው። Spray ነች ቀለሟ፣ እየቀባሁ ነው። ከዛ ደግሞ ውጤቱን አብረን የምናየው ይሆናል። በደንብ አድርጌ እንግዲህ golden ቀለም ነው እየቀባሁት ያለሁኝ። ሁለት ጎማ ነው የሚሆነው። ስለዚህ ለእኛ ለመገልገያ እንዲሆነን ስለሆነ የተዘጋጀው፣ እናንተ ደግሞ እንግዲህ ታዩትና comment ትሰጣላችሁ። አይ አሪፍ ነው የምትሉም ከሆነ፣ አይ ይሄ ቢሆን ኖሮ የፈጠራ ነገር ቢታከልበት፣ ቀለሙን እንዲህ እንዲሆንም ፈልጌ ነበር። ሁለት አይነት ጠቆር ያለም እንዲኖረው ፈልጌ ነበረ። አይ ቴሉ ሙሉ golden ይሁን በሚል ሀሳብ ነው እንደዚህ ሙሉ golden ለመቅባት እንትን እያልኩ ያለሁት። Even እንግዲህ አቀባቡ ምናልባት አባክኛለሁ አላባከንኩም። እዚህ የቀለም ስራ ላይ ያሉ ሰዎች ደግሞ advice አድርገውኝ ቢሆን more እንዴት አሪፍ ነበር መሰላችሁ። ደስ የሚለው part ግን ቀለሙን ቀብቼ የመጨረሻው part ላይ ስደርስ በጣም በጣም የረካሁበት ስራ ነው። በቀጣይ ቀለሙን ጨርሼ ከላይ ያለውን ክቡን ያገለገለውን ሸክላ ደግሞ አስቀመጥኩት። እሱን ሳስቀምጠው ደግሞ አሳያችኋለሁ በሂደት እና በጣም ያምር ነበረ። So ትንሽ ደቂቃ ጠብቁኝና እስኪ ታዩታላችሁ። ቀብተን ጨረስን። ስለዚህ ያዘጋጀውን ያገለገለ ይህ የተቃጠለ ሸክላ ምጣድ ግን አገልግሎት የማይሰጥ ነው። ቀጥለን እሱን አረግን። እስኪ እንዴት አያችሁት? በቀጣይ ደግሞ እንዲሁም ከሸክላ የተሰሩት
ተመልካቾቻችን ይሄን የመሰለ ጠረጴዛ ሰርተናል ማለት ነው። እንግዲህ እናንተም ባለቁ እቃዎች፣ በወዳደቁ እቃዎች እንደገና መጠቀም የምትችሉበት ማሳያ እንደሆነ መቼም አልጠራጠርም። በይበልጥ ደግሞ ሌሎች ከዚህ የተሻሉ ስራዎችን ይዘን ከች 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 እንላለን። ከማን ጋር?
ግን አላለቀም እኮ መቀመጫዋ ምናምን አላለቀችም። ወንበሯ።
ለምን ግን ለተመልካቾች እንትን ትኛለሽ?
ታዋርጃለሽ? አይ አላለቀም፣ እናሳያቸዋለን።
እንዲህ ነው እኮ በቃ ሰው በካሜራ ሲያሳያችሁና እውነተኛው የጋዶ ዓለም ግን የተለያየ ነው። ለምን ታዲያ የፀጉርሽ ያደገበት ሚስጥር አታወሪም አንቺ?
አልናገርም።
ችንም ሙሉ ለሙሉ ጨረስን። ይሄው የሸክላ ውሃ መጠጫዎችን አመጣን። እንግዲህ ከዛ በኋላ ያው የተሰራ ነገር መገልገል ስለሚኖርብን እዚህ ጋር ለዓለም አለ፣ እዚህ ጋር ቴሎ አለች፣ እኔ አለሁ። እንግዲህ ቡናም አፍልተን ባለው environment ለመናፈስ ጨስ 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 አድርገን ማለት ነው። እንደምታዩት ያው በሰራነው እቃ ደግሞ መጠጣት ስላለብን፣ መገልገል ስላለብን፣ ዝም ብሎ ማሳያ ብቻ ሳይሆን አገልግሎት መስጠት ስላለበት እሱን እያየን ነበርንና በደንብ እንዲታያችሁ ደግሞ በእርግጠኝነት የምነግራችሁ ሁሉን ነገሮች አሁን እዚህ ጋር የታዩትን እንደምትወዷቸው አልጠራጠርም ማለት ነው። እናንተም ግን በየአካባቢያችሁ ሌላም ሌላም ነገሮች ደግሞ እየሰራችሁ መጠቀም መገልገል ትችላላችሁ ማለት ነው። እንግዲህ baby ስላስቸገረ እዚህ ጋር ጫማ እያረኩለት ነበረ። ያው እንቅስቃሴው እንዳይገታ በሚል ጫማውን አድርጎ ወዲያ ወዲህ ወዲያ ወዲህ እንዲል ነበረ እንትን ያልነውና ያው ልጅ ነውና መቀመጥ አንድ ቦታ መርጋት አልፈለገም። እነዚህ ሁለቱ ያያችኋቸው መጠጫዎች ደግሞ እዚህ አዲስ አበባ እንዳትፈልጓቸው አታገኟቸውም። በእርግጠኝነት ነው የምነግራችሁ። ከአንደኛው የኢትዮጵያ ገጠር ክፍል ነው ልታገኙት የምትችሉት። እሱንም በእውቅና ነው እንጂ ዝም ብላችሁ አታገኙ። ምናልባት እስቲ ዞር ዞር ስትሉ ልታገኙ ትችላላችሁ። እዚህ ጋር እንግዲህ ጫማ ካረገ በኋላ baby ወዲያ ወዲህ ሊንቀሳቀስ ነው። እኛ ደግሞ ይሄው ከቡና ceremony ው ጋራ፣ ካዘጋጀነው ጠረጴዛ ጋራ፣ ከውሃ መጠጫው ጋራ ሁሉንም ነገር በፈርጅ በፈርጁ ያው baby አስቸግሮ ስለነበረ ነው ይሄ የካሜራ ለመቅረጽ የተቸገርነው። ያው ለሙከራ ያህል እንግዲህ በመጀመሪያ እስቲ በውሃ ይሞከር ብለን ነው። ቡናው ሸተተን። እንግዲህ ቡና የምትወዱ ኢትዮጵያዊ ብዙ ሰው ቡና ይወዳል። የዋንጫው መጠጫው ደግሞ በጣም ነው የሚያምረው። የምር ደግሞ በወይራና በእንትን ሲታጠን ስትጠጡበት ያለውን ጣዕም አትጠይቁኝ። ያው ለጨዋታው ድምቀት ደግሞ እንግዲህ ውሃ ነው cheers የተባባልነው ማለት ነው። ውሃ ነው ግን cheers ተባብለናል። ያው እንግዲህ ለእናንተም ለተመልካቾቻችንም ለማሳየት ያህል ነው። እንዲህ እኮ ነው ህይወት። ሰው የማይኖረውንም cheers ይላል። ውሃ በዚህ ሲጠጣ እንግዲህ ውሃ cheers ሲባል እንግዲህ እዩት አስቡት። ያው ውሃ የምንጠጣው እንግዲህ እንደየሰፈራችን ነው። Baby ም የሚገርማችሁ እቃው ሲቀየር ሌላ ነገር መስሎት ለመቅመስ ሞክሮ ያው ቀምሷል ማለት ነው፣ አብሮን ማለት ነው። ተመልካቾቻችን እንዳያችሁት በተቻለን መጠን የነበሩትን ሁኔታዎች ለማሳየት ሞከርን። እቃ ከመስራት እስከ መገልገል የቡና ceremony ያለንን አንዲት የግማሽ ቀን ወይ ደግሞ የግማሽ የአንድ ሰዓት የ2 ሰዓት ቆይታችንን በከፊል አስቃኝተናችኋል። እናንተም ደግሞ ለምትሰጡን አስተያየት ይሄ ይደግ፣ ይሄ ይሻሻል፣ ይሄ ይቀየር የምትሉት ካለ comment ስጡን። በቀጣይ በተሻለ ስራ እስክንገናኝ የዛ ሰው ይበለን። ሰላም ሁኑልን። ቻው ብለናል።